በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ እየተደረገ ያለው የኢትዮጵያ ወንዶች ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብሩን ዛሬ ይጀምራል። ቀን 9 ሰዓት ላይ የሚደረገው ጨዋታ ሐዋሳ ከተማን ከባህር ዳር ከተማ ጋር ሲያገናኝ፣ በምሽቱ መርሃ ግብር ድሬዳዋ ከተማ ከኢትዮጵያ ቡና ጋር የሚጫወቱ ይሆናል። በነገው ዕለት መቀሌ 70 እንደርታ ከወልዋሎ አዲግራት ዩኒቨርሲቲ 9 ሰዓት ላይ፣ አዳማ ከተማ ከቅዱስ ጊዮርጊስ ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። የመጀመሪያ ዙር ጨዋታዎችን ያጠናቀቀው የኢትዮጵያ ሴቶች ፕሪሚየር ሊግ በተስተካካይ መርሃ ግብሮች ይቀጥላል። አራት ጨዋታዎችን የሚያደርገው ኢትዮጵያ ንግድ ባንክ ዛሬ ቀን 4 ሰዓት ላይ ከመቻል ጋር ጨዋታውን ሲያደርግ፣ የፊታችን ጥር 4 ደግሞ ከአዲስ አበባ ከተማ ጋር ይጫወታል። ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ ጋር የሚያደርገው ጨዋታ ሐሙስ ጥር 8 የሚደረግ ሲሆን፣ ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ ጋር የሚያደርገው ጨዋታ ደግሞ ቀንና ሰዓቱ ወደፊት እንደሚገለጽ የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። አርሰናል በኒውካስል ዩናይትድ ተሸነፈ። በእንግሊዝ ሊግ ካፕ የግማሽ ፍጻሜ መጀመሪያ ዙር የመጀመሪያ ጨዋታ ከሜዳው ውጪ አርሰናልን የገጠመው ኒውካስትል 2-0 በሆነ ውጤት ማሸነፍ ችሏል። አሌክሳንድር ኢዛክና አንቶኒ ጎርደን የማሸነፊያ ግቦቹን ለኒውካስል ዩናይትድ ማስቆጠር ሲችሉ፣ የመልሱ ጨዋታ የካቲት 5 2025 በሴንት ጄምስ ፓርክ የሚደረግ ይሆናል። ዩቬንቱስ የኮሎማኒን ዝውውር እየመራ ይገኛል። የጣሊያኑ ክለብ ዩቬንቱስ ኮሎማኒን ለማስፈረም የሚደረገውን ዝውውር እየመራ እንደሆነ ተዘግቧል። ማንቸስተር ዩናይትድ፣ ቶተናም፣ ሊቨርፑልና አርሰናል የዚህ ተጫዋች ፈላጊ እንደሆነ የተገለጸ ሲሆን፣ የጣሊያኑ ክለብ ይህንን ተጫዋች ለማስፈረም ንግግሮችን መጀመሩም ተገልጿል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።